ጊዜው አሁን ነው የሚል እንቅስቃሴ ጀምራችሁ ነበር። እስቲ ምንድን ነው አብራራልኝ።
አመሰግናለሁ። እንግዲህ ይሄ ነው አይደል?
በብሔር ተደራጅቶ የብሔር ፖለቲካን መቃወም አይጋጭም?
በጣም ጥሩ ጥያቄ ነው።
የአማራ ማንነት ደማዊ ነው አካባቢያዊ ነው?
እንደው ወደዚህ ርዕስ መግባት እምብዛም በእኔ በኩል አስፈላጊ አይደለም ብዬ ብዙ ጊዜ የምተወው ነው።
ኢትዮጵያዊነትና አማራነት መሀል ያለው የመገለጫ ልዩነት ምንድን ነው? ድርብርብ ነው ትላለህ አንተም።
በአማራነት የማደራጃ መርህ ነው ብለን ስንነሳ ደግሞ ልዩና የብቻ በሆነ መንገድ በፖለቲካ discourse ተሰርቶለት መመቻ ስለሆነ ነባር ማንነቱ ነው የአማራ ሕዝብ፣ ግን ደግሞ በፖለቲካ discourse መጠቂያ እንዲሆን ተደረገ። እኛ ደግሞ አማራ የሆን ልጆች ያን ጥቃት ለመከላከል በአማራነት ተደራጀን።
ለቀጣዩ ምርጫ ዝግጁ ናችሁ?
አዎ ዝግጁ ነን። ባጭሩ ከሆነ
ከምርጫ ቦርድ ጋር ያላችሁ ግንኙነት ምን ያህል ጥሩ ነው? ምን ያህል ቅሬታዎች አሏችሁ?
እስቲ ግን እንደው ለትዝብት ለተመልካቾቻችን አሁን ባለው የኢትዮጵያ ተጨባጭ ኦሮሚያ ክልል ውስጥ የሚኖር አንድ አማራ ከመንግስት ቢሮዎች ማንነታቸው ያልታወቁ ሰዎች ደውለውለት ምርጫ ቦርድም ነን ቢሉት ማለት ነው፣ አብን ነህ ሲሉት፣ የኦሮሞ ብልጽግና አመራሮች ስለ አብን አሁን የሚጽፉትን አይተሽ እነ ታዬ ደንደአ በሚመሩት ክልል ውስጥ አንድ አማራ እንዴት ነው ራሱን አብን ነኝ፣ አብን ሳይሆኑ እኮ አማራ በመሆናቸው ምክንያት እኮ ቢንግ እየተገደሉ ነው። እንግዲህ የሚመለሰው የነበረ ነገር ነው ማለት ነው። እሱም ማስታወሻሽን ከወሰድኩብሽ አስመለሽ which means መጀመሪያም ያንቺ ነበር ማለት ነው። ከቀኑ 10 ሰዓት በሚቀጥለው ቀን ከጥር 24 በዛ መልኩ ሰሜን እዝ እንደዛ ተደርጎ እስከ ቀን 10 ሰዓት ድረስ እስከ አፍንጮ የታጠቀን የትግራይ ልዩ ኃይልና ሚሊሻ ብቻውን ሲመክት የነበረው ሁለት ሻምበል የአማራ ልዩ ኃይል ነው ቅራቅር ላይ።
በቅርቡ የሱዳን መንግስት ወደ ኢትዮጵያ የተወሰነ መሬት ገብቶ ወረራ አካሂዷል። ያው የአማራ ክልል መሬት ላይም ስለሆነ እናንተን ቀጥታ የሚመለከት ጉዳይ ይመስለኛል። እና አቋማችሁ ምንድን ነው? ምን መደረግ አለበት ብላችሁ ታስባላችሁ? ሃይማኖት diversity አታከብሩም፣ ፌዴራሊዝሙ እንኳን ይፍረስ ስትሉ አማራ ክልልን ሳይነካ እንዲሆን ነው የምትፈልጉት እና የመሳሰሉት ክሶች ይቀርቡባችኋል። እና ምንድን ነው መልስህ? ከአማራ ብልጽግና ጋር ከተቃዋሚነት የዘለለ ወዳጅነት አላችሁ?